ሰው ይቀብርሃል። በጣም የምንወዳቸውን ወዳጆች በሞት ስናጣ አልቅሰን ቀብረናል። እኔን ተክቶ የሞተ ግን አንድ ነው። አንቺን ተክቶ የሞተ ግን አንድ ነው። እሱም ኢየሱስ ክርስቶስ ነው። ወገኖቼ፣ እየነገርናችሁ ያለነው ቃል ሃይማኖት እንድትቀይሩ ወይም አንድ ሃይማኖት ውስጥ እንድትገቡ ወይ እኛ ወዳለንበት እንድትመጡ ሳይሆን ኢየሱስ እንዲህ አለ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ስለዚህ ወደ ኢየሱስ ተመለሱ። ዘመኑ አልቋል። የዘመን መጨረሻ ላይ ደርሰናል። ስለዚህ ኢየሱስ ዳግም ሊመጣ በደጅ ነውና አንድ ጥሪን እንጠራችኋለን። ኑ ወደ ኢየሱስ፣ ኢየሱስ ያሳርፋል። ኑ ወደ ኢየሱስ፣ ኢየሱስ ሕይወት ይሰጣል። እንዲህ ብሎ ተናገረ ኢየሱስ። እኔ አለ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ የለም አለ። መንገዱ አንድ ነው፣ እሱም ኢየሱስ ነው። ወደ አብ ለመድረስ መንገዱ ኢየሱስ ነው። ኢየሱስ ክርስቶስ ያድናል። በኢየሱስ የሚያምን የዘላለም ሕይወት አለው። ወንድሜ እህቴ፣ ንስሐ ግቡ። ዘመኑ ተፈጽሟል። ኢየሱስ ክርስቶስ ዳግም ይመጣል። ኢየሱስ ዳግም የሚመጣው እንደገና ሊሰቀል አይደለም፣ እንደገና ሊሞት አይደለም። በእርሱ ያመኑትን ወደ ዘላለም ዕረፍት ሊወስድ ኢየሱስ ይመጣል። እስኪ ኢየሱስ እንደሚመጣ የምታምኑ ጩኹና ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ስለዚህ ተዘጋጅተን እንድንጠብቀው መጽሐፍ እንዲህ ይላል፣ ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ ይላል። በምን ሰዓት እንደሚመጣ አታውቅም። ተዘጋጅተን እንድንጠብቀው የምስራች እንሰብካለን። መዘጋጀት ማለት ንስሐ ገብቶ ከእግዚአብሔር ጋር መስማማት ማለት ነው። መጽሐፍ ሲናገር እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እንዲሁም ደግሞ በጉብዝና ወራት ደስ አያሰኙም የምትላቸው ቀን ሳይመጡ በጉብዝና ወራት ፈጣሪን አስብ ይላል። በጉብዝና ወራት ከጌታ ጋር መስማማት፣ ንስሐ መግባት። ንስሐ ማለት መመለስ ማለት ነው። ስለዚህ ወደ እግዚአብሔር ተመለሱ። ኢየሱስ ሊመጣ በደጅ ነው። ኢየሱስ ዳግም ይመጣል። ኢየሱስ ይወዳችኋል። ኢየሱስ ክርስቶስ ያድናል። በእርሱ የሚያምን አይፈረድበትም። በእርሱ በማያምን፣ በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ከፍርድ ሕይወት አምልጡ፣ ወጣቶች አምልጡ። ኢየሱስ ሊመጣ በደጅ ነው። ኑ ወደ እኔ፣ እኔ አሳርፋችኋለሁ ይላል። ዛሬም ኢየሱስ ትውልድን ይጣራል። ዛሬም ኢየሱስ አንተን አንቺን ይጣራል። የመዳን ቀን ዛሬ ነው። እነሆ አሁን ነው። ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ልጅ ከሆንክ ደግሞ ወራሽ ነህ። ስለዚህ የምስራችን እነግራችኋለን። ኢየሱስ ሊመጣ በደጅ ነው። ኢየሱስ ክርስቶስ ያድናል። በኢየሱስ የሚያምን የዘላለም ሕይወት አለው። እስኪ ከኔ ጋር ጮክ በሉና ኢየሱስ ይመጣል በሉ እስኪ። ኢየሱስ ይመጣል። እስኪ ድገሙት። ኢየሱስ ይመጣል። ድገሙት። ኢየሱስ ይመጣል።
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ያድናል። ስንቶቻችሁ ready ናችሁ? ኢየሱስ ሊመጣ ነው። ስንቶቻችሁ ተዘጋጅታችኋል? የእግዚአብሔር ልጅ ሊመጣ ነው። የእግዚአብሔር ቃል ሲናገር በመጨረሻ ዘመን ኢየሱስ ከመምጣቱ በፊት ወንጌል በምድር ላይ ሁሉ ይሰበካል ይላል። ዛሬ በየጎዳናው የምታዩት ሴት ልጆች፣ ወጣቶች፣ ወንዶች በየጎዳና የሚጮሁት ሌላ ነገር አይደለም፣ ኢየሱስ ሊመጣ በደጅ ስለሆነ ነው። ስለዚህ ንጉሱ ሊመጣ ነው። ኢየሱስ ሊመጣ ነው። የሚመጣው ሊሞት አይደለም። የሚመጣው ሊገረፍ አይደለም። የሚመጣው ሊሰቀል አይደለም። የሚመጣው በእሱ የሚያምኑትን ሊወስዳቸው ነው። የሚመጣው እሱን የመረጡትን ሊወስዳቸው ነው። የተቀበሉትን ሊወስዳቸው ነው። ጌታ ኢየሱስን ተቀብለዋል ወይ? በልጁ የሚያምነው፣ በእሱ ያመነው የዘላለም ሕይወት ሊሰጣቸው፣ በአብ ቀኝ ከራሱ ጋር በዘላለም ሕይወት ሊያኖራቸው ሊወስዳቸው ይመጣል። ዛሬ ተዘጋጅተሃል ወይ? ዛሬ ከእግዚአብሔር ልጅ ጋር ተስማምተሃል ወይ? ኢየሱስን ተቀብለሃል ወይ? ይህንን ጌታ ካልተቀበልክ ጌታ ሊመጣ በደጅ ነውና እንዳይረፍድብህ፣ ጊዜው እንዳያልፍ ጌታ በደጅ ቆሞ ያንኳኳል። ወንድሜ እህቴ፣ ሞኝ አትሁኚ። በየጎዳናው ሴቶች፣ ወንዶች፣ ወጣቶች ሲጮሁ ስታይ የሆነ ሌላ ዓላማ ስላለን አይደለም።
ዘመን ኢየሱስ ከመምጣቱ በፊት በምድር ምልክት ይሆናል። በምድር እንደ ኖህ ዘመን፣ በኖህ ዘመን እንደነበረው በምድር ላይ የተለያየ ምልክቶች ይታያሉ ይላል። ወንድሜ፣ በኖህ ዘመን የነበረው ስርዓት፣ በምድር የነበረው ትውልድ፣ በኖህ ዘመን ሲኖር የነበረው እርስ በርስ መባላት ነበረ፣ ጥላቻ ነበረ፣ ፍቅር የቀዘቀዘበት ዘመን ነበረ። ዝሙትና እርኩሰት በምድር የነገሰበት ዘመን ነበረ። ሰው እግዚአብሔርን መፍራት ያቆመበት ዘመን ነበረ። የእግዚአብሔርን ነገር መስማት ያቆመበት ዘመን ነበረ። ወንድሜ እህቴ፣ በመጨረሻ ዘመን ጌታ ኢየሱስ ከመምጣቱ በፊት መንግስት በመንግስት ላይ ይነሳል ይላል። በምድር ረሃብ ይሆናል ይላል። ጦርነት ይሆናል ይላል። የተለያየ ነገር በምድር የሚያስፈራ ነገር እናያለን ይላል። ኢየሱስ ከመምጣቱ በፊት ዛሬ የምናየው፣ ዛሬ የምንሰማው የሚያስፈራው ነገር፣ የምናየው ቫይረስ፣ የምናየው በሽታ ኢየሱስ ሊመጣ፣ እሱ ከመምጣቱ በፊት መፈጸም ያለበት፣ መታየት ያለበት ምልክት ነው። እኔ አይደለሁም የጻፍኩት፣ የሆነ ፈላስፋ አይደለም ይህንን ቃል የጻፈው። ይሄ የእግዚአብሔር ቃል ነው። ወንድሜ እህቴ፣ ጆሮህን ክፈት፣ ዓይንህን ክፈት፣ አስተውል። ያለው መጨረሻ ዘመን ላይ ነው። ጌታን ተቀብለሃል ወይ? ከቁጣ የምታመልጠው የእግዚአብሔርን ልጅ የናዝሬቱን ኢየሱስ በማመን ብቻ ነው። በኃጢአተኞች ላይ፣ እግዚአብሔርን በሚጠሉ በማይታዘዙት ላይ ሊመጣ ያለው ቁጣ በአንተ ላይ እንዳይሆንብህ በክርስቶስ በማመን ዛሬ የዘላለምን ሕይወት እንድታገኝ፣ እንድታመልጥ። ሃሌሉያ! ይህንን ወንጌል እንነግርሃለን። ወንጌል የምስራች ነው። ወንጌል የሚያስፈልገው ለታሰረ ትውልድ ነው። ወንጌል የሚያስፈልገው እግዚአብሔርን ለማያውቅ ትውልድ ነው። ወንጌል የሚያስፈልገው በጨለማ ላለው ትውልድ ነው። ወንድሜ፣ በክርስቶስ ካልሆንክ በብርሃን አይደለህም። በክርስቶስ ካልሆንክ የዘላለም ሕይወት የለህም። በክርስቶስ ካልሆንክ ሰላም ሊኖር አይችልም። በክርስቶስ ካልሆንክ ፈውስን ልታገኝ አትችልም። በክርስቶስ ካልሆንክ ከእግዚአብሔር ጋር አይደለህም። ብዙ ሰዎች እግዚአብሔርን እናውቃለን ይላሉ። ነገር ግን በእውነት በክርስቶስ ካልሆን ከእግዚአብሔር ጋር ኅብረት እንደሌለን የእግዚአብሔር ቃል ይናገራል። በልጁ በክርስቶስ እኛ የተጠራነው ወደ ሃይማኖት ሳይሆን፣ ወደ ሆነ group ሳይሆን ወደ እግዚአብሔር ኅብረት ነው። ወንድሜ፣ ዛሬ ከጌታ ጋር ኅብረት አለ ወይ? ከእግዚአብሔር ጋር ኅብረት አለ ወይ? በኅብረት ሕይወት ስትኖር ብቻ ነው ከእግዚአብሔር ጋር መኖር የሚታየው። በእኔ ሳላችሁ ሰላም አላችሁ አለ ጌታ ኢየሱስ። በክርስቶስ ካለ ሰላም አለ። በክርስቶስ ካለ የዘላለም ሕይወት አለ። በክርስቶስ ካለ እረፍት አለ። በክርስቶስ ካለ ደስታ አለ። ከምድር የሚመጣ አይደለም፣ ከሁኔታ የሚመጣ አይደለም። ከክርስቶስና ከክርስቶስ የሚገኝ፣ በሱ በማመን የሚገኝ ነው ይሄ በረከት። ዛሬ ወደዚህ ሕይወት፣ ወደዚህ ክብር፣ ወደዚህ እውነት እንጠራሃለን። ወደ ሃይማኖት ጎራ አይደለም። ና ወንድሜ፣ ወደ ዘላለም ሕይወት እንጠራሃለን። ማንም በልጁ ቢያምን የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር ዓለምን ወዶ አንዱን ልጁን አሳልፎ ሰጥቷል ይላል። ስለዚህ የተሰጠውን ስጦታ እሱም የእግዚአብሔር ልጅ ካልተቀበልክ በአንተ ላይ ሞት ይሆናል፣ በአንተ ላይ ውርደት ይሆናል፣ በአንተ ላይ አንተ ከእግዚአብሔር የተለየ ሰው ነህ። ወደ እግዚአብሔር የምትመጣው፣ ወደ ዘላለም ሕይወት የምትመጣው በክርስቶስ በማመን ብቻ ነው። ይሄ የምስራች ቃል ነው። ወንድሜ እህቴ፣ ሳይመሽብህ፣ ግራ ሳትጋባ በጉብዝና ዘመን እግዚአብሔር አምላክህን እወቅ እንደሚል ዛሬ ና። እግዚአብሔርን ማወቅ ሕይወት ነው። በእግዚአብሔር እውቀት ውስጥ መኖር ከእግዚአብሔር ጋር መኖር ነው። ስለዚህ ወንድሜ፣ ማንም በክርስቶስ ኢየሱስ ቢያምን፣ የእግዚአብሔር ልጅ እንደሆነ ቢያምን፣ በልቡ አምኖ በአንደበቱ ቢመሰክር የዘላለምን ሕይወት ያገኛል እንደሚል ዛሬ ወንድሜ ወደዚህ ዘላለም ሕይወት እጠራሃለሁ። ና ወደ ኢየሱስ፣ ይወድሃል። ማንኛውም የሃይማኖት መሪ ላንተ አልሞተልህም። የትኛውም የፖለቲካ መሪ ላንተ አልሞተልህም። የትኛውም አጎት አባት ላንተ አልሞተልህም። የትኛውም ንጉሥ አንተን ሊያድን አልሞተልህም። ስለ አንተ የታረደ፣ ስለ አንተ የሞተ የእግዚአብሔር ልጅ ነው። በሱ በማመን ዛሬ የዘላለምን ሕይወት እንድታገኝ እንጠራሃለን። ሰሚ ጆሮ ያለው ይስማ። ይሄ የምስራች ቃል ነው። ማንም ቢያምንበት የዘላለምን ሕይወት ያገኛል። ሃሌሉያ! ክብር ለኢየሱስ ይሁን።
ኢየሱስ ክርስቶስ ያድናል።
አሜን።
በሰማይ ጌታ፣ በምድር ገዢ፣ በሲኦል ገዢ፣ አሸናፊ የሆነው የናዝሬቱ ኢየሱስ ነው።
አሜን።
ወገኖቼ፣ አለቅነት፣ ስልጣናት፣ ኃይላት፣ ጌትነት በክርስቶስ ተሽሯል። ጉልበት ሁሉ ለኢየሱስ ይንበረከካል። ዛሬ ይህንን ኢየሱስ አሸናፊ ጌታ፣ አዳኝ፣ ንጉሥ የሆነውን የናዝሬቱን ኢየሱስ ክርስቶስን እንሰብክላችኋለን። ምክንያቱ ይህ ነው ወንድሜ፣ ያለ ኢየሱስ ሰላም የለም። ያለ ኢየሱስ እረፍት የለም። ያለ ኢየሱስ ጤንነት የለም። ያለ ኢየሱስ ዘላለማዊነት የለም። ሰው በኢየሱስ ክርስቶስ በማመን የዘላለምን ሕይወት ያገኛል። ኢየሱስ ክርስቶስን ባለመቀበልና በመግፋት መጽሐፍ ሲናገር ይፈረድበታል ይላል። አየህ፣ መጽሐፍ እንደዚህ ይላል፣ ልጁ ኢየሱስ ያለው ሕይወት አለው፣ ልጁ የሌለው ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አይኖረውም ይላል። ሕይወት በሃይማኖት አይገኝም። ሕይወት በገንዘብ ብዛት አይገኝም። ሕይወት በዕድሜ ርዝማኔ፣ በፀጉር ሽበት አይገኝም። ሕይወት ያለው መስቀል ላይ ስለ ፍቅር ራሱን አሳልፎ በሰጠው በናዝሬቱ በኢየሱስ ክርስቶስ ነው። መጽሐፍ ሲናገር እንደዚህ ይላል። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 10 ላይ የእግዚአብሔር ቃል ሲናገር፣ አቤቱ ስራችንን ሰርተህልናል፣ ሰላምንም ትሰጠናለህ ይላል። ወገኖቼ፣ ሰላም የተፈጸመ ስራ ነው። ሰላም በገንዘብ አይገኝም። ሰላም በሃይማኖት አይገኝም። ሰላም ያለው መስቀል ላይ የሰው ልጆችን ስራ በሰራው በናዝሬቱ በኢየሱስ ክርስቶስ ነው። ወገኖቼ፣ ሰላም ከፀሐይ በታች በመጠጥ ብዛት፣ ገንዘብን በማከማቸት፣ ራስን በመጠበቅ የሚገኝ አይደለም። ሰላም ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለበት ጉዳይ ነው። ብዙ ሰዎች ስለ ሰላም አውርተዋል። ብዙ ሰዎች ስለ ሰላም ጽፈዋል። ብዙ ሰዎች ስለ ሰላም አውርተዋል። ኢየሱስ ግን ለሰላም ሞቷል። ብቸኛ ለተከታዩ የሞተ ንጉሥ ኢየሱስ ነው።
አሜን።
ዛሬም ሊያድን የሚችል ኢየሱስ ነው። ወገኖቼ፣ ሰዎች እግዚአብሔርን ስለጠሩ፣ እግዚአብሔርን እናውቃለን ስላሉ የሚድኑ ይመስላቸዋል። ነገር ግን መዳንም ሕይወትም በእግዚአብሔር ዓለም መታወቅም ያለው በናዝሬቱ በኢየሱስ ነው። ያለ ኢየሱስ ፍጥረት አይታወቅም። ያለ ኢየሱስ የኃጢአት ስርየት የለም። ያለ ኢየሱስ ምሕረት የለም። ያለ ኢየሱስ ይቅርታ የለም። ያለ ኢየሱስ ሕይወት የለም።
እውነት ነው።
ሕይወት ያለው በኢየሱስ ነው። አለኝ የምትሉት ገንዘብ፣ አለኝ የምትሉት አቋም፣ ውበታችሁ ቢሆን፣ ያከማቻችሁት ገንዘብ ቢሆን፣ አለኝ የምትሉት ጤና ቢሆን ያልፋል። የማያልፍ የጸና እውነት ኢየሱስ ክርስቶስ ነው። ዘመናት የማይሽሩት የዘላለም ንጉሥ፣ የዘላለም ጌታ፣ የዘላለም አምላክ የናዝሬቱ ኢየሱስ ነው። መጽሐፍ ሲናገር ብዙ አማልክቶች አሉ፣ ከአንዱ በስተቀር አምላክ እንደሌለ እናውቃለን ይላል። ወገኖቼ፣ ሰው ሁሉ አምላክ ያላቸው አምላክ ናቸው ማለት አይደለም።
እውነተኛ አምላክ አለ። የሕይወት ራስ፣ የሕይወት እንጀራ ኢየሱስ ክርስቶስ ነው። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አይኖረው። ሕይወት ወገኖቼ ከፀሐይ በታች ያለ መብልና መጠጥ አይደለም፣ የእግዚአብሔርን የዘላለም ማንነት መካፈል ነው። ኢየሱስ ያድናል። ሰው ከእግዚአብሔር ሕይወትን የሚካፈለው ኢየሱስን